ሰላም ነው። መብረቁ ነኝ። አቀኝ አታቀኝ የለዋለ ሰው አመጣለሁ ብለህ 300,000 ብር የበላት ልጅ አለች። ስለዚህ ሚዲያ ላይ መጣለች። ምን ትላለህ? ወደ አንተ ስም የሚመልስልኝ ኦንላይን እያየሁ ነው። እሺ brother። እሺ next ቀጣይ።
ልኬልሃለሁኝ account ኡን ማለት ነው።
እሺ account ኡን ልከሽልኛል። ምን አደርጋለሁ? እልክለታለሁ ለእሱ ማለት ነው። ግን ቀጠሮውን ይስጠኝ መጀመሪያ ይግባና ይመልስ። አንቺ ፎዚያ ሆነ ስምሽ የእሱን ፎዚያ ስም እየሴት ላለ ፎዚያቱ፣ ምክንያቱም መለየት ነው።
ፎዚያ መሐመድ በለው ችግር የለውም። ከና አባት ነው።
ሁለት ግን ምን ታደርጋላችሁ? ልክ ብሩ ሲሰጣችሁ ቪዲዮ ስሩልኝ። እሺ።
አረ ቀላል እሰራለሁ። እንደ ይህን ያክል ጊዜ ቆይቼ ከሰጠኝማ ብስሚላ በጣም ነው የምሰራው በደስታ።
የተመለሰላቸው ሴቶች እኔ ገንዘብ አይደለም የሚፈልገው፣ ብር የተመለሰላቸው ሴቶች በዛው ብራችሁ እናመሰግናለን ምናምን ቆይ ላሰማ።
አረ ምስጋና ራሱ ሲያንስህ ነው። ወላሂ ላዝም እንደዚህ ለፍተህ ደክመህ ስንት ወር ሙሉ ስንት አመት ሙሉ ተወስዶብን እንደዚህ እያስመለስክ ምስጋና የሚለው ቃል እኮ በጣም ነው የሚያንሰው። እና ኢንሻአላህ እንሰራለን።
ይኸውልሽ ይሄንን አዳምጡት።
ሰላም ወንድሜ፣ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። በእውነት እግዚአብሔር አምላክ ያክብርልኝ፣ ዘመንህን ያርዝምልኝ። በጣም ነው የማመሰግነው፣ በጣም ነው የማከብርህ። እግዚአብሔር ያክብርልኝ። በእውነት እግዚአብሔር አምላክ አሁንም ቀልብህን አይቀይርብህ፣ ያላሰብከውን ነገር ያዘጋጅልህ እና በጣም ነው የማመሰግነው። ያወራት ላለች እንደገና ደግሞ ቀጠሮ ሰጥተኛለች ማለት ነው። በጣም ነው የማመሰግነው። ራሷ
ይቺ ሌላ ናት ደግሞ ይቺ አንዷን አዳምጧት። በጣም ብዙ እህቶቻችን ብሯቸው የተመለሰ ነው። የምስጋና ቪዲዮ መስራት፣ መደሰት፣ ደስታችሁን ማሳየት የሚጠቅመው ለእናንተ ነው። ሌላ የተበላባቸው ሴቶች ተስፋ ይኖራቸዋል። አንድ ሁለተኛ፣ ብሩን የበላው አካል ለካ ብር እየመለሱ ነው፣ ስለዚህ እኔም ልመልስ ይላል። የልጆቹን የእናንተን ደስታ በማየት በጣም ደስ ብሎኛል፣ ብሬን አግኝቻለሁ ምናምን ብላችሁ ቪዲዮዋችሁ ላይ ይታይ ይችላል። እኔ ላይ post ያ ብር የበላው አካል እኔ ከመሄድ ወይም እኛ ከእሱ ጋር ከመድረሳችን በፊት በራሱ አስቦ ብሩን እንዲመልስ ያደርገዋል። ስለዚህ የምስጋና ቪዲዮ በነገራችን ላይ የሰው ልጅ ያላመሰገነ ፈጣሪንም አያመሰግንም። ማመስገን የበታችነት ስሜት አይደለም። የሰው ልጅ መጀመሪያ ሰው ነው የሚያመሰግነው። ጥሩ ስራ የሚሰራ ሰው ያመሰግናል። ፈጣሪን ሰውን ካላመሰገነ ፈጣሪ ማመስገን አይችልም ማለት ነው። እሺ የማርያምን ልጅ አስገቡልኝ። የማርያም ልጅ ነሽ በኢሞ እየደወልሽ ነበረዋ። እሺ next ማን ነው?
መብረቅዬ ሰላም ላንተ ይሁን። እንዴት ነህ?
ሰላም ላንቺ ይሁን። እንዴት ነሽ? ሚዲያ ደህና ነሽ?
አለሁ እግዚአብሔር ይመስገን። ሰሞኑን ጠፋህ እኮ።
በጣም ታምሜ ነበር እህትዬ።
እንዴት ነው አሁን ተሻለህ?
ተሽሎኛል አልሐምዱሊላህ።
በቀደም እኮ ከጃጓር ጋር በውስጥ አውርተን live ላይ ነኝ ብሎኝ ሳይክ ሳይክ ሙሉ live ላይ አልመጣህም። ልጁ እኮ ብር አልሰጠኝም።
ፓስተር አንዴ ብቻ የላከልሽ አይደል?
አዎ አንዴ ብቻ ላከ። አሁን ቀጠሮ እንግዲህ ዛሬ 5 ነው። 5 ቀን ሙሉ አለፈለት። ይኸው እንግዲህ
ችግር የለውም። አሁን ከ180,000 ስንት ደረሰሽ አንቺ?
አሁን 60,000 ብር ብቻ ነው የቀረው።
ከእሷ 40,000፣ ከልጅቷ ስንት? ልጅቷ 20,000።
10,000፣ ከልጅቷ 10,000 ያው ገብሮ እኔ ከፍላለሁ ብሎ እሱ ላይ ነው ያለው። እንግዲህ 10,000 ይቀራል የልጅቷ።
ገብሩ ለምንድን ነው የሚከፍለው ባልበላው ብር?
ገብሩ ቼክ አስቆርጧቸዋል መሰለኝ። ቼኩ ነው እሱ ጋር ያለው።
ልጅቷ 10,000 አታ ከሆነ ስንት የላት? ፓስተሩ ከዚህ በፊት 10,000 አላከልሽም?
10,000 ልኳል እሱ፣ 40,000 ነው የቀረው ፓስተሩ ጋር።
ስለዚህ ፓስተሩ ጋር 40,000፣ እሷ ጋር 10,000፣ 50,000 ነው የሚቀርሽ ማለት ነው።
አሁን የሚቀረው 50,000 ነው። ያው ከልጅቷ ጋር እኮ ወጥቷል። ቼኩ ተቆርጦ ገብሩ ጋር ነው ያለው በመስከረም 3 ቀጠሮ ማለት ነው።
10,000 ገብሩ ወስዶት እንዳይሆን።
አይ 30,000 ነበር የቀረው። 20,000 በሆነ ምክንያት እኔ ሲቸገር ከራሱ ነው ተበድሮ የላከልኝ እና 10,000 ብር ይቀርብኛል። ችግር የለውም ደሞዝ ሲወጣ እኔ ከኔ ከፍልሽ እና እኔ መስከረም 3 ላይ ይቀበላቸው ብሎ ማለት ነው።
አሁን ጥያቄ፣ ልጅቷ ላይ ብር አለሽ ወይስ የለሽ?
አሁን ልጅቷን ተጠይቂያት ብሎኛል። በቃ ልጅቷ ላይ የለኝም። በቃ ልጅቷ ተጠናቋል። ፓስተሩ ነው የቀረው።
የተደባበቀ ነገር በጣም የሚያስጠላኝ። ብሩን ለሱ ሰተሽ ነው ወይንስ ራሱ ነው የተቀበለው?
ራሱ ነው የ30,000 ብር ቼክ ያስቆረጣቸው።
ስለዚህ ያስቆረጠ 30 ሺውን ያኔ ሙሉ በሙሉ ልጅቷ ከፍላለች ማለት ነው።
ከዛ ከ30
ልጅቷ የለም።
ልጅቷ ከፍላለች። አዎ ከፍላለች። ልጅቷ ሙሉ ለሙሉ።
20,000 ገብሩ ላይ አለ ማለት ነው።
ገብሩ ላይ 30,000 ነበር። ከ30,000 ብሩ ላይ 10,000 ብር አስቀርቶ 20,000 ብር አስገብቶልኛል በቀደም።
ስለዚህ 10,000 ብሩን ገብሩ ነው የወሰደው ማለት ነው።
አዎ እሱ ጋር ነው ያለው። ያው
ስለዚህ ውሰድ ብለሽ ሆኖ ወይስ እከፍላለሁ ብሎ ነው?
አይ እከፍላለሁ ብሎ ነው።
በቃ ይኸውላችሁ እዚህ ውስጥ ያላችሁ ሰዎች ከኔ ከጃጓር እና ከኤክራም ውጪ በውስጥ ለውስጥ አውርታችሁ ብር ብትከፍሉ እኔ አይመለከተኝም። እስካሁን 10 ሳንቲም ስባሪ ሳንቲም አልወሰድንም። ተግባባን አይደል? ማንም ቢሆን ማንም ገንዘብ አስመልስልሻለሁ ብሎ ውስጥ ለውስጥ አውርቶሽ ተስማምተሽ ከሱ በዚህ ሚዲያ መጥቶ ተስማምተሽ ብትከፍሊ እኔ አላውቅም። እኔ አሁን የማውቀው ልጅቷ ሙሉ በሙሉ ብሩን እንደሰጠች።
ልጅቷ ከፍላለች። አይ ልጅቷ ከፍላለች። በቃ በልጅቷ ጉዳይ ምንም የምጠይቀህ የለም። አሁን ፓስተሩ ነው፣ ፓስተሩ ጋር የቀረው 40,000 ብር ነው።
ስለዚህ ገብሩን ትተሽለት ከሆነ ብሩን ትችለታለሁ፣ አልተውሽለት ከሆነ ደግሞ ብሩን ያስገባልሽ። አራት ነጥብ።
እሱ መስከረም 3 ስላለኝ ያው መስከረም 3 እየጠበቅኩት ነው።
እንግዲያውስ ፓስተሩን መስደብሽን አቆሚ። ፓስተር እየሰደበሽ ነው ብሏል። መስደብሽን አቆሚ፣ ብሩን ይከፍላል። ምንም ችግር የለም።
እኔ ምንም አላልኩትም። ቀኑ ደርሷል እኮ ወር ሆነክ እኮ ብዬ አልኩት። እምቢ ካልከኝ ያው ወደ መብረቁ ነው የምመለሰው ብዬ ነው text ያደረኩለት። Share አደርግልሃለሁ ከፈለክ። ምንም አልሰደብኩትም።
የነበረብሽ ወሩ ደርሷል፣ ፓስተርን አስታውሰው ብለሽ ወደ እኔ ነው መምጣት ያለብሽ። ለምን ፓስተሩ እንደዛ ስላደረግሽው በአንቺ ይናደዳል፣ ደስተኛ አይሆንም።
Okay።
ሁለት ዛሬ moderator ኦች የሉም።
አይ ያው
ዛሬ የት ሄዳችሁ moderator ኦች?
ሰላም ሰላም፣ መብረቁ እንዴት ነህ?
መብረቁ።
ሰላም ሰላም። ቆይ አንዴ የሊዲያ ልጨርስላት።
ደህና ነህ ወይ? እንዴት ነህ?
ፓስተሩን አስታውሰዋለሁ። እሺ ፓስተሩን አስታውሰዋለሁ፣ ብሩን ያስገባልሻል። እሺ።
እሺ።
ከተም ያደረግሽውን ያዢ። ስለ ገብሬ ጉዳይ ስለ እሱ ጋር ስላለው 10,000 ብር እኔ ተጠያቂ አይደለም።
አይ አይደለም፣ በሱ ጉዳይ አይደለም። እኔም በፓስተሩ ምክንያት ነው ወደ አንተ የተመለስኩት እንጂ በሱ ጉዳይ አይደለም።
የፓስተሩንማ እነግረዋለሁ። ፓስተሩ ይከፍልልሻል። ይልካል።
አዎ እኔ ሚዲያ ላይ አንተ ሰሞኑን በጣም ስለነዛ በሚሊዮን 37 ሰው ስለበላችሁ ሰዎች በጣም busy ስለነበር ከገብሩና በእንትና ነበር ያወራሁት ጃጓርን። ከዛ እሱ ደግሞ ያው ከመብረቁ ጋር እናወራለን live ላይ ነው ያለኝ። እኔ ስመጣ እናንተ የላችሁም።
እሱ ጋር አውርተህ ይኸውላችሁ እዚህ ቤት ውስጥ ወይ ኢክራምን ወይ እኔን ወይ ጃጓርን ነው የምታናግሩት። ኢክራም በምታጠፋው ጥፋት እኔ እጠይቃለሁ። እሷ በምታጠፋው ጥፋት እሷ ትጠይቃለች፣ እኛ እንጠይቃለን። ሶስታችን ብቻ። ከዛ ውጪ በፍላጎታችሁ guest ላይ ያለ ሰው እኔ እንዲህ አደርግልሻለሁ ቢልሽ እና ብር ተስማምቶ ቢበላብሽ እኔን እንዳትጠይቂ። እኛ ብር እየተቀበልን ያለ ይህን ስራ እየሰራን ያለ ነው። ምናልባት ተቋማችን license አልቋል፣ ህጋዊ ፈቃድ እያለቀ ነው። የተቋሙ ማቋቋሚያ የምርቃቱ ቀን ሰነዱ ስለሚነበብ፣ መተዳደሪያ ደንቡ ስለሚነበብ የምርቃቱ ቀን ተቋማችንን ይፋ ስለምናደርግ አይታወቅም። እዛ ሰነድ ውስጥ ምን እንደተከተተ አልታወቀም እስካሁን። ከዛ ውጭ ግን አንድ ብር አልተቀበልንም፣ ልቀበልም አልችልም። ወደ 30 የሚሆኑ እህቶች ብራቸው ተመልሷል። ቢያንስ 30 ብራቸው ሲመለስላቸው በዛው ነው የሚጠፉት። እኔም ጊዜ ስለሌለኝ አንዲት ስባሪ ሳንቲም አልወሰድኩም፣ አንወስድም። በዚህ አይነት 57 ሚሊዮኑንም ጨርሻለሁ። ከመስከረም 17 በኋላ በ live ይመጣሉ። ክፍያ የሚፈጸመው በ live ነው። ተስማምተን ጨርሰናል። Already እህቶቻችን አሁንም እደግምላችኋለሁ፣ ሌላ ሰው የሚያደርገው ነገር አንጠይቅም። ያ ጃጓር፣ ያ ኢክራም፣ ያ አይነት ተቋሙ ላይ የባለቤትነት ነው ተቋሙ ነው። እሺ።
ሰላም መብረቁ፣ እንዴት ነህ?
ሰላም ሰላም፣ እንዴት ነህ መብረቁ?
ሰላም ነው።
ሰላም መብረቁ፣ እንዴት ነህ? ተረኛ ይሁን እንዴ?
ሰላም ነው።
እንዴት ነህ? ተሻለህ ነው መብረቁ?
እ?
ተሻለህ? እንዴት ነህ?
አዎ ዛሬ ሲሻለኝ ዛሬውኑ መጣሁላችሁ። ምክንያቱም በእኔ የሚቀረፍላችሁ ችግር ካለ ለምን እተኛለሁ?
አይዞህ፣ ራስን ጠብቅ፣ ምግብ ብላ፣ በሰዓት እረፍት ውሰድ፣ እንቅልፍ ተኛ። አንተ ደህና ስትሆን ራስህን ስትጠብቅ ነው ሁሉም ነገር የሚሆነው። እኔ መብረቁ ጓደኛዬ እዚህ ዱባይ ጠለብ ነበረች። ኮንትራት ከመጣች 2 አመት ጨርሳ እዛው ቤት ቀጥይ ሲሏት ቀጥላ አሁን አራተኛ አመት ሊገባ ነው ማለት ነው። 3 አመት ጨረሰች እና
አሁን ተጣልተው ነበር እና ለማክሰኞ ጧት ትኬት ተቆርጦላታል ያለ ፈቃዷ ልትልካት። እሷ ደግሞ ያው ቤተሰብ ነው የምትረዳው ቤት እና ምንም ነገር የላትም እና cancellation ስጪ ብትላት cancellation ም አልሰጥም ፓስፖርትም አልሰጥም ብላ እሷ መሄድ አትፈልግም እና ማክሰኞ ጧት ነው ወደ ኤርፖርት የምትወስዳት፣ ኢትዮጵያ ልታሳፍራት ነው እና መሄድ አልፈልግም እዚህ ዱባይ እንዲረዱኝ አድርግልኝ እስኪ ንገሪልኝ ብላ ነው አለች። እሷ ከታች እየሰማች ነው።
ምን እንዲረዷት?
ማለት በቃ እዚህ ያለ አይደለ ዱባይ cancellation እንዲቀበሉላት ማለት ኮንትራቷን ስለጨረሰች እሷ የምታውቀው ሰው የላትም እና ነው እዚህ ማለት ነው እና እንዲረዷት እንደዚህ ፓስፖርቷና cancellation እንድትቀበል። ኮንትራቷን ጨርሳለች። ሶስተኛ ዓመት ራሱ ጨርሳለች። አራተኛ ልትገባ ነው።
መሲ እነግራታለሁ። በቃ መሲ እነግራታለሁ። እሱን ነገር እኔም ማድረግ አልችልም በዚህ ሰዓት። ይህን ነገር የሚያደርጉት መሲና ሞኒቶች ናቸው። ሁለቱን አናግርላታለሁ። እሺ።
እሺ ማለት ማክሰኞ ተቆርጦላታል። መቼ ታናግርላታለህ? ለማለት ለማክሰኞ ጧት ነው እንደዚህ እየተቆረጠላት።
ወላሂ እሱን ነገር አልችልም።
ለፖሊስ ደውላ መናገር ትችላለች። መብረቁ።
ውዴ፣ ስልክ የዚህ ሀገር ሲም ቀጥታ የላትም።
ቀጥታ ሳይሆን ነፃ መስመር አለ። 80084 ላይ ደውላ መናገር ትችላለች።
ያሌ ሲም መደወል ትችላለች።
አዎ፣ የነፃ አገልግሎት ነው። ቋንቋ ያስመርጧታል። አረብኛ ከቻለች፣ እንግሊዘኛ ከቻለች፣ አሊያም ደግሞ በአስተርጓሚ ማለት
ሂጂ አስገባ እያለኝ ነው። አስገባ እስኪ እሷ ካወቀች።
ሲም ከሌላት በምን ትደውላለች?
ሲም የላትም ውዴ፣ ሲም የላትም። ሲም ሲኖሯት ነው። ሲም የላትም።
Okay፣ ኤርፖርት ስትደርስ ማስደወል ትችላለች። ኤርፖርት እንደደረሰች እኮ አለመሳፈርና ማስደወል ትችላለች። ኤርፖርት እንደገባች።
እንዴት 4 አመት ሙሉ እንዴት ሲም አይኖራትም?
መብረቁ ወንድሜ hi ብያለሁ WhatsApp ላይ።
300,000 ብር የተበላሹ ማነሽ? ወደ ኢትዮጵያ።
160,000።
160፣ 300,000 ብር ያለችኝ ያለች መጀመሪያ ማና 300,000 ብር ተበልቼ ሰው አመጣል ብሎ ሳያመጣ ማነሽ?
እኔ አይደለሁም።
በቃ ሹልክ ነው የምትሉት። በቃ እንዴት ላውቅ አልችልም።
ሰላም ሰላም፣ እንዴት ነህ መብረቁ? ሰላም ነው ወንድሜ፣ እንዴት ነህ?
Okay፣ አወኳት።
መጨረሻው 88 ቁጥሬ ማለት ነው።
አወኩት። Tap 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 guys፣ ስለጠፋሁኝ viral እንደሆን tap tap አድርጉት።
ወይ ትጅዬ እንዴት ነሽ? ደህና ናችሁ? ቤተሰብ ሰላም ብያለሁ ሁላችሁ።
ወንድሜ አንዴ ይሄን ስልክ ላውራና ልመለስ። እሺ።
አውራ አውራ፣ አንተ አውራ። አይ እነሱን ነው ያልኩህ። ስልክ እንዳያስካውቅ ያለው አንተ።
ሰላም የብዛ ጃጓርዬ፣ እንዴት ነህ?
እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
አዎ ልዱ ነሽ? እንዴት ነሽ? ደህና ነሽ ወይ?
ሰላም ነኝ። አዎ ጃጓር፣ እንዴት ነህ?
አለሁኝ፣ ደህና ነኝ። ግን እንትን አለኝ፣ አንቺ ጋር መልእክት አለኝ። መልእክቱ ደውዬለታለሁኝ። ለምንድን ነው የምትሳደቢው? አንቺ ለምን ትሳደቢያለሽ? እንትን እያልሽ ለምን ያልሆነ ነገር ትናገሪያለሽ?
አረ የእውነት ውሸቱን ነው። ምንም ነገር አልሰደብኩት። እኔ share አደርግልሃለሁ text ኡም ማለት ነው። እኔ ወደ ሚዲያ
Block ያደረገሽ block ማስረጃ አለኝ አለ። ማስረጃ ልክልሃለሁ አለኝ።
ይላክል። የመጀመሪያ ከሆነ ነው እንጂ በአሁኑ ምንም አላልኩትም። መጀመሪያ ጊዜ የተናገርኩት ነው። ወደ መብረቁ ከመምጣታችን በፊት ያወራ ነው እንጂ በአሁኑ ያልኩት ወር ሆኖ እኮ ብሩን አላስገባህልኝም ብዬ text አረኩለት። መጀመሪያ አልመለስ ሲለኝ ጊዜ ምነው ወደ ሚዲያ መመለስ ፈለክ ወይ ብዬ ይሄንን ነው የመለስኩለት። እኔ share አደርግላለሁ። የባለፈውን ከሆነ ቀኑን ይኸው ታሪኩ ማለት ነው።
እንደዛስ ምን አስፈለገው? ዝም አትይም? ምን ሌላ ነገር ሁለተኛ ነገር ምን አናገረሽ? አንደኛ ነገር አፋፍ ላይ ያለ ሰው በአንቺ የተናደደ ሰው ትንሽ ነገር ነው የሚበቃው። የማያናድድም ነገር ቢሆን ያናድደዋል። ለምን ብዙ ነገር ነው ዋጋ የከፈለበት የከፈለበት።
ጃጓር፣ እኔ እሱም ቢያደርገኝ
ወይ
በደረሰበት ነገር ላይ እሱም ቢያደርገኝ 5 ሳንቲ አልሰጣትም።
እሱን እኮ ነው የምልሽ እኮ አየሽ፣ አዎ አይደረግም።
ስለዚህ እሱ
እንደዛ ነገር አይደረግም። ይኸውልሽ ሲጀመር አንቺ ምንም ነገር መናገር የለብሽም። እንዲህ አይነት ነገር ታስገባል አለዛ እኛ መናገር እሺ ብሏል፣ አስገባለሁ በየወሩ ብሏል እና ተናደድ ማለት disrespect ነው እኮ፣ አንቺ ልክ መዋረድ ማለት እኮ ነው እኮ። አንደኛ ስለ አንቺ ጥሩ አመለካከት ይኖረዋል ብለሽ አታስቢ። ለምን ሚዲያ ላይ አውጥተሽዋል፣ ብዙ ነገር ብለሽዋል። ስለዚህ ጥሩ አመለካከት አይኖረውም። እንደገና ደግሞ ወደ ሚዲያ ላይ መመለስ ፈለግ ስትዩ ደግሞ ምን እንደሚያስብ ደግሞ እወቂው ደግሞ እስኪ ንገሪኝ።
ይሄን ያልኩበት እኮ ጃጓር የመጀመሪያም ለእኔ ሳታማክረኝ ነው ወደ ሚዲያ ሄደችው ብሎ ስላለ አሁንም ደግሞ አልነገረኝም አልነገርሽኝም ለምን እኔን ሳትጠይቂ እንዳይለኝ ብዬ ነው። እኔ ወደ እነሱ ነው የምመለሰው ብዬ እንትን ያልኩት ማለት ነው። እኔ text ኡን ልክልሃለሁ።
እሱንም እኮ አያስፈልግም። በቃ ሚዲያ ላይ ወጥተሽ ይሄ ሰውዬ ተወስኖ እንዲከፍል ነው፣ አልከፈልም ብለሽ ስትይ አንድ ሳምንት ሰጪውና ምክንያት ነው ሳምንት ሰተሽው ይሄ ሰውዬ አልከፈለኝም ብለሽ ሲጀመር
ሳምንት ራሱ አትስጥ። ሳምንት ራሱ ባሰጠውም ወይ አንተን ወይ እኔን ነበር አስታውሱት ማለት ነው። አንተና እኔ ብንሆን አይናደድም። ገብቶሃል? እሷ በጣም ነው የሚናደደው። ብሩ ሳይሆን የሚከለክለው የደረሰበት ግፍና መከራ ነው የሚከለክለው። እስካሁን ድረስ ስሙ አልተስተካከለም በጭራሽ።
Okay፣ ይቅርታ አድርጉልኝ። እሺ በቃ እኔ ማለት መጀመሪያ ቀንም እኔን ሳታናግር ወደ ሚዲያ ሄደች ምናምን ስላለ ነው። አሁንም ደግሞ እኔን ሳታናግር ነው ወይ ወደ እናንተ የተመለሰችው አልጠየቀችኝም እንዳይል ብዬ ነው የጠየኩት። ይቅርታ። እሺ።
ይቅርታ አድርጊለት። ይኸውልሽ ይቅርታ፣ እኔም ብሬን የጠየኩት አንተ ላይም የደረሰ ነገር አለ። ይቅርታ እና ከእነሱ ጋር ጨረስ ነው። እሺ እኔ ላደረኩት
አዎ፣ ስለተናገሩ ስለተቆጡኝም በቃ ይቅርታ በይው። ይሰጣል እንደምሰጥሽ እኔ 100% እርግጠኛ ነኝ። አይከለክልም። ግን በጣም እንደተናደደና ሁኔታውን አየሽ
ድጋሜ አይለጠፍም አይደል ወንድሜ?
አይለጠፍም። አዎ፣ no፣ ይሰጣል ይሰጣል። እሱ ለመከልከልም ሀሳቡም የለውም። ግን ሁኔታው በጣም ተናዶ ነው ማለት እንዲህ ያደረገችኝ ለዛ ነው block ያረኳት አለኝ። እንግዲህ block ከጊዜ በኋላ ሁለተኛ ነገር ደግሞ ለረጅም ጊዜ የእሱን ፎቶ ለጥፈሽ ነበር። ወዲያው እንዳለቀ ፎቶ ማንሳት ነበረብሽ።
እንደ ፎቶ እኮ ምን የዛን ዕለት እኮ ነው ያነሳሁት። እዚህ በቪዲዮ የተማመንለት መብረቅ ወዲያኑ አንሺ ብሎ አላወረደኝም። እንደ ወዲያኑ ነው ያነሳሁት።
አላነሳችም ነበር አለኝ።
አንስቻለሁ። ሁለት ጊዜ ነው ይኸው መብረቁ ያወረደኝ አንሺ ብሎኝ ቲክቶክ እየመለሰ እንደውም።
ይኸውላችሁ እየሰማ ሊሆን ይችላል። አንደኛ እሱ አንዴ ብር ክፈል ተብሎ ተሸማግለናል፣ ወደኋላ አይከንክም። ሁለተኛ አንቺም ብርሽን ብቻ ካቆየብሽ መብረቁ ጃጓር እስካሁን ያላስገባልኝም ሳምንት አልፎታል፣ 10,000 ብቻ እንዲያስገባ የቀረው ብትይ እኛ እናናግረዋለን። ቀጣይ ወሩን አላስገባህም፣ ምክንያቱም 4 ወር ይቀርበታል። 10 10,000 ኢትዮጵያ ይሰላል።
እሺ ይቅርታ ብያቸዋለሁ እኮ እኔ ጥፋት ከሆነ ይቅርታ።
አንቺ እኮ ብርሽን እኮ ጠየቅሽ፣ እኛን አይደለም። አሁን ይኸውልሽ ሰበብ ነው ሰው የሚፈልገው፣ ብሩን ላለመክፈል ሰበብ ነው የሚፈልገው። እሱ ሚዲያ ላይ በጣም ተጋልጦ እንደውም የይቅርታ ቪዲዮ ሰርቼለት ነው እንጂ እሱም ቢያደርገኝ እኔ አልከፍልም ነበር። ምክንያቱም የሚፈራውን ነገር already በእኔ ላይ ደርሷል። እኔ ግን የይቅርታ ቪዲዮ ሰርቼለታል። ከዛ የበለጠ አሁን ምን ታደርጊያለሽ? በቃ እነሱ ጋር ጨረስ ነው። ስለዚህ እየሰማህም ከሆነ ብሯን ላክላት። ብሯን የጠየቀችው አንተን ገንዘብ ወይም ወለድ አልጠየቀችም። ስጥ። አንቺም ደግሞ ጠብቂ፣ እኛ አናግረን መልስ ይዘን እንመጣለን። እሺ።
አሁን
ገብርኤል
ተወስኗል። ምንድን ነው ከአመት በዓል አመት በዓሉ ይለፍና ስጭው ጊዜ ግድ የለም፣ አመት በዓልም ስለሆነ እሰጣለሁኝ። በቃ ይህን አመት በዓል እንትን ብዬ ልክላታለሁ ብሏል። ታገሺ፣ በቃ ምንም ችግር የለም። እንግዲህ ሰዎች ችግር
ቀጣዩ ላይ 20 ሺህ ማስገባት ይችላል። እኛ እናናግረዋለን። ከፈለገ በቀጣዩ 20 ማስገባት ይችላል። ከዛ የ2 ወር ይቀርበታል። ከፈለገ የሚቀጥለው ወር ሁሉንም መክፈል ይችላል። እኛ እናግረን ወደ እሷ እንመጣለን።
No፣ አንቺ በጸባይ ከያዝሽው ያው ሊከፍል ይችላል። ሁሉንም ሊከፍል ይችላል። ግን disrespect ማድረግ የለብሽም። አንተ ምናምን ብለሽ ልክ እንደዛ ስታደርጊው በጣም ነው የሚናደደው። ያልሆነ ነገር በቃ እንደዚህ
ጃጓር አላልኩትም። የእውነት text ኡን እልክልሃለሁ። ሰላም ለአንተ ይሁን ብዬ ነው የጀመርኩት መጀመሪያ ራሱ ጀምር።
ወደ ሚዲያ መምጣት አንደኛም እንደዛ ማለት ያው text አድርገሽ ቢካ የሆነ ነገር እንደው ካላስገባ በሰዓቱ በእለቱ ወደ እኛ ጋር ብትመጪ ይሻላል። እንደው አንዳንድ ጊዜ ድምፅሽንም መስማት ላይፈልግ ይችላል እኮ፣ የተናደደ ሰው እኮ እንደዚህ አይነት ስሜት ይኖረዋል። እውነቴን ነው የምልህ። በጣም irritate
Sorry በቃ እሺ ይቅርታ። ሁለተኛ አልለውም፣ አላናግረውም።
ሚዲያ ላይ ከባድ ላይ የደረሰበት ሰውዬ ቢኖር እሱ ነው። እስኪ ሌሎችን እናስተናግዳቸው፣ በጣም በዝተውብኛል፣ መልሶችም ስላሉ።
እሺ ይቅርታ በቃ ሁለተኛ እንትን አልለውም። ያለውን ነገር ከእናንተ ጋር ያውራ። እሺ።
የገብርኤል ጉዳይ እንስማማ። እዚህ እንትና ባለበት አንደኛ እዚህ እየተከታተላችሁ ያላችሁ እህቶች ጉዳያችሁን የምትሰጡት ወይ ለእኔ ወይ ለጃጓር ወይ ለኢክራም ነው። ተግባባ ነው አይደለ?
በተለይ ከዚህ በፊት ያላመጣችሁ አዲስ ከሆናችሁ ወደ ኢክራም ሄዱ። ከዛ ውጭ በእኛ ቤት አስመስሎ ገንዘብ እንዲህ እንዲህ አድርጎልሽ ገንዘብ ቢበላሽ መብረቁ ብላችሁ ወይንም ጃጓር ብላችሁ ወይ ኢክራም ብላችሁ እንዳታነሱ። እስካሁን የበላነው አንድ ብር የለም፣ 5 ሳንቲም። ሊዳ ገብሬ ጋር ያለው
ሰላም ሰላም፣ እንዴት ነው?
ግልጽ ተናገሪ። ስጦታ ነው ወይንስ
ወንድሜ እንዴት ነህ?
ቆይ አንዴማ ይቅርታ። ይኸውልህ መብረቅዬ፣ ጃጓርም ያውቃል። መጀመሪያ ጉዳዩን ያኔ አንተ ጋር እንደመጣ ኢትዮጵያ ያለውን የእሷን ጉዳይ እሱ ስለነበር የያዘው፣ ቦታውም ድረስ ሄዶ የጠየቀው እሱ ስለነበር እሱ ነበር ያኔ እንደውም አንተ ጋር እኮ መጥቶ ሙሉ ኃላፊነቱን የወሰደው ለ100,000 ብሩ ማለት ነው። ከዛ እሺ ተባባል። 70,000 ብሩን ባለፈው አስገባች። እንደውም ከጃጓር ጋር በውስጥ አውርተናል። 100,000 ብር አንድ ወር ጊዜ ትስጠኛለች፣ ሰጠዋት። ከዛ 70,000 ብር ብቻ አስገባች። 30ውን እኔ በኃላፊነት ይቀበላለሁ አለ። እሺ አልኩት። ከዛ ለመስከረም 3 ቼክ አስቆርጫቸዋለሁ አለኝ። እኔ ደግሞ የሆነ ካርታና ፕላን ጉዳይ ነበር። እንግዳው ብሩ የሚሰጠኝ ከሆነ እሱ ልጨርስበት ለእሱ ፈልጋለሁ አልኩት። ከዛ 20,000 ብር አሁን ላስገባልሽ እና 10,000 ብሩ ደግሞ መስከረም 3 እነሱ ሲያስገቡ አለኝ። ካገኘው አስገባልሻለሁ፣ ካላገኘው ግን መስከረም 3 እነሱ ስለቀጠሩ ያኔ ይገባል። በቃ ልጅቷን የምታወሪበት ጉዳይ የለም አለኝ። ከዛ ያው እኔም እሺ አልኩት። መጀመሪያውኑ ቀድሞ ጉዳዩን እሱ ስለያዘ ኤክራም ከመምጣቷ በፊት ማለት ነው። ለዛ ነው እሺ ያልኩት። 10,000 ብሩን ያው ጃጓር ያውቃል እሱ ጋር እንደቀረ በራሱ ኃላፊነት ወስዷል። ጃጓርም ኃላፊነቱን ትወስዳለህ ብሎ አናግሮታል በውስጥ ማለት ነው። ለዛ ነው።
ምን ሆነ አሁን? ያልተስተካከለ እንትን ያለ የጠፋ ነገር አለ እንደ አሁን ምን ተፈጠረ? 10,000 ብር ነው የቀረብሽ በእሷ በኩል አይደለም?
አይ መብረቁ እሱ ጋር ያለውን ትተሽ ነው ወይስ እንዴት ነው? እኛ ከማናውቀው እውቀት ውጪ ነው ይሄ። ስለዚህ በኋላ መተሽ እንዳትጠይቅኝ የሚል እንትን ነው። አንተና መብረቁና ኤክራም መጠየቅ እንዳለባቸው ከኛ ከሶስቱ ውጪ ለሌላ ሰው ኃላፊነት አትስጡ የሚል መልዕክት ሲያስተላልፍ ይሄ መጀመሪያ የተያዘ ጉዳይ ነው እያልኩ ያለሁት ጃጓርዬ።
Okay፣ ችግር የለም። በቃ እንደዛ እናደርጋለን። የእንትናን በተረፈ ያው እሱ
ያልኳት የተበላሽው ስንት ነው ስላት 180፣ የቀረብሽ ስንት ነው ስላት 60,000 አለች። በዛ ነገር ከመጣ ያቺ አልከፈለችም ማለት ነው። ስለዚህ ምን አገኘው መሰለ፣ ገብሬ ላይ 10,000 ብር እንዳላት ተረዳው ማለት ነው። 10,000 ብር ስጦታ ነው ወይንስ እሰጥሻለሁ ማወቅ እንፈልጋለን። ለምን እኛ የሆነ ነገር ሰተነው ሄዶ የሚሰራ ሰው ስለሆነ መደበኛ አባል አይደለም፣ የራሱን ድርሻ ነው የሚወጣው። ካሰብንለትም የምናስብለት እኛንን እንጂ በጀርባ ወይንም በጎን የሚሆን ነገር እኛ እንስማማ። እሺ ለምን የኛ ስራ ቀልድ አይደለም። ሰዎችን ደግሞ ተበሉ የሚባሉትን ሰዎች ጉሮሮ ለጉሮሮ እየተናነቅን የበላቸውን አካል እየተጣላን በጎን ሌላ ሰው ገብቶ ቂጣ እንትን መበያ ካደረገው ይሄ ጥሩ አይደለም። እሺ አንድ ነገር ስጠኝ ጃጓር ፍርድ። አንዷ እህቴ 300,000 ብር ከፍዬ ወንድምሽን አመጣልሻለሁ አለኝ ብላ አናግርልኝ ብላ አናገርኩት። አዎ ከፍላለች፣ እኔም ጀምሬያለሁ፣ ግን ትንሽ ስራ ውስጥ ችግር ገጥሞኛል። ሚዲያ ላይ ቀርቤ አስረድቻለሁ። የእሱ ብቻ አይደለም ስራ ተበላሽቶብኝ ነው እንጂ ፊቴ አዙሬባቸው አይደለም። አላህ የመጣብኝ ነገር ነው። በትዕግስት ይጠብቁኝ፣ አስተካክላለሁ። ረጅም ጊዜ ከራሴ ጋር አልነበርኩም። ቪዛ የሚያወጣ ድርጅት ትንሽ ችግር ፈጥሮብኛል። እስማኤል ሌላ ነገር አይደለም። ኢብራሂምንም አውርቼዋለሁ። ወላሂ በጣም ችግር ውስጥ ነኝ። አንተም አውርቼህ በስርዓቱ እንደ ሀገር ልጅ ብትተባበረኝ ደስ ይላል የሚል መልስ መልሶልኛል። አሁን ይህ ሰው የምንድን ነው ማለት ነው?
ሚዲያ ላይ ይምጣ፣ ችግር የለም። ሚዲያ ላይ ይምጣ፣ እዚህ ይምጣና ይናገር። ከዛ record ይደረጋል። መቼ እንትን እንደሚል ይግባ። Promise፣ ምንም ችግር የለም። ያው ይምጣ፣ ግን ሚዲያ ላይ በዚህ በህዝብ ፊት ይናገር። እንትን ብሎ አላልኩም እንዳይል፣ ግን ያው voice ኡም ስላለ ቢመጣና በዚህ ቢናገር የተሻለ ነው። ጥራው እዚህ ከቻልክ፣ ከቻለ ይምጣ እዚህ አይሻልም?
እሷንም አስገባታለሁ።
ሁለቱንም አስገባቸውና ያለውን ችግሩን በህዝብ ፊት ለህዝብ ቢናገር ህዝቡ ይፈርደዋል እና ሁኔታው አይቶ ያው መክፈል መቼ እንደሚችል ይታያል። ግድ የለም ግን ይምጣና እዚህ በህዝብ ፊት ይግባ።
እሺ ና ብዬዋለሁ። እስኪ በነገራችን ላይ ቶሎ
ብዙ ሰው ነው እንደ የከሰሰው? ብዙ ሰው ነው እንዴ?
የከሰሰችው አንድ ነች፣ ግን ስራ ተበላሽቶብኛል ነው የሚለው። ማለት ብዙ ናቸው ማለት ነው። አመጣለሁ ብሎ ብር የተቀበሉ እና ይሄ ቪዛ የሚሰጠው ድርጅት መሰለኝ ያከሰረው። መክፈል አልችልም እንደማለት ነው። ትንሽ ጊዜ ያስፈልገኛል እንደማለት ነው። እንዲህ ያለን ሰው ደግሞ መቼም ጉሮሮ አትይዘውም ማለት
አዎ፣ እሱን እኮ ነው የምልህ። ያው ጊዜ መስጠት ያስፈልጋል። አዎ።
የኢክራም ስልክ ግን ኔትወርክ አይሆን ምኗ ችግር አለበት። ዜድ መርሳዬን አስገባት።
ምን አይነት ስልክ ነው የያዘችው? እኮ እኔ እኮ ግን
ሰላም መብረቁ፣
ሰላም።
እንዴት ነህ መብረቁ? ሰላም ነው?
ነኝ። ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነው? ተሻለክ?
ትኩሳት አለኝ ትንሽ፣ ግን ሌላው ደህና ነኝ።
አይዞህ አይዞህ፣ እግዚአብሔር ይማርክ።
አሜን።
እንዴት ነው? ጫላ መለሰልህ እንዴ መብረቁ? አልመለሰልህም አይደል?
ጫላ እስካሁን አልመለሰም። ለፖስቶ ነው በቃ።
አዎ፣ አይ ሲጀመር እሱ ምንድን ነው እያለ ያለው፣ እንደውም ፈምሳለው ምናምን ይፖስተኝ እያለ ነው ታውቃለህ። የሚዝተዋሉ
ችግር የለውም፣ አፈምሰዋለሁ። በሌብነት መፈመስ የሚጠቅመው ከሆነ ጀዝባ ነው።
እንደዛ ነው እያለ ያለው።
ሪከርድ ሰበረ፣ ማራቶን ሮጠ ምናምን ብዬ እኮ አይደለም ፖስቶ፣ ሌባ ነው ብዬ ነው። በሌብነት መፈመስ ይጠቅመዋል እሱ።
እና በጣም ነው ታውቃለህ። አሁን እስኪ አንተ ወንድ ነህ እያለው ነው ወንድሜንም እያስፈራራው ያለው። አንተ እስኪ ለመብረቁ ንገረው፣ እኔ ደግሞ አንተ ራስህን ኢትዮጵያ ነው የምታገኘው ነው እያለ እየዛተበት ያለው ታውቃለህ።
ለእኔ እንገረኝ ኢትዮጵያ ነው ምናምን ማን ስለሆነ ነው እሱ ወደ ኢትዮጵያ የሚያሳፍረው? እከክ።
ምን አቅለት።
የእውነት እኔ ብዙ ፖስታቸው ስላሉኝ እያዘጋጀሁ ነው። ከምፖስታቸው ሰው መካከል አንዱ እሱ ነው። መልስ አልሰጠኝም። እያየ ነው ዝም ቢል የሚለው። እኔ ደግሞ አንዴ አለቀ።
ያያል።
ብዙ የሚፖስቱ አሉ፣ ድል እየሰጠኋቸው ነው ያሉት። አይተው ዝም የሚሉ አሉ።
አዎ፣ አይ አይቶ ነው ዝም የሚለው። ብዙ ጊዜ ታውቃለህ ለምኖታል። ስልክም እየቀየረ እንትን ሲለው በቃ ልክ እሱ መሆኑን ሲያውቅ block ነው የሚያደርገው። ታውቃለህ፣ block እያየው block ነው የሚያደርገው።
እኔ አንድ እድል ሰጥቻለሁ። ከዚህ በኋላ ድጋሜ record አላደርግም። Post አለው ብዬ አይቶ ዝም
የእነ እንትናም ያቺ ማነች ስሟ? የራሄል ነች ማነች ያቺ እህቶ ጓደኞቿ የተፖሰቱት አወካቸው? ማን ነው ስሟ?
ትግሯ።
አዎ፣ የእሷ ማነች ከሳሽዋ ነበር ስሟ?
እዛ ቅድም ነበረች።
አሮዛ ፎቶዋን እየዘቀዘቀች ነበረ። ፎቶዋን ዘቅዝቃ ፓስፖርቷን ዘቅዝቃ ነበር እና
200 follower ነች። ሶስት ሰው ነው የሚያይላት። አሁን ዘቀዘቀቻት አልዘቀዘቀቻት
አልኳት፣ ተያት አልኳት፣ ዘቅዝቀው ምንም ችግር የለም በያት።
የኔስ መብረቁዬ መለሰልክ ወይስ አልመለሰም መልስ?
እኔ ሚዲያ ላይ አዲስ አይደለም። እንጀራም ያገኘሁት ከዛው ነው። አብረን ነው የጀመርነው። አንተ ጋር ድሮ ረስተኸኝ ይሆናል። ለማንም እውቀት የለብኝም፣ ግን አንገቴን ሰበረው ሰብረው ትላለህ። ልጁ በጣም እያለቀሰ ነው እያለቀሰ ነው።
የትኛው?
ይሄው ባለ 300,000 አንጀቴን በላው።
Okay፣ ና በለው፣ ግድ የለም ይምጣ፣ እዚህ ይምጣና ያለውን ችግር በትክክለኛ ይናገር፣ እንጠይቀዋለን። እውነት ከሆነ ይታወቃል።
ትጠብቆ ይሆናል።
ነው እያለኝ
ይምጣ፣ እሷም ትስማ እ
እሷም ማምና ትጠብቆ ይሆናል።
ያምጥቶታል። ምን እያለ መሰለ፣ ለአንተ ትልቅ ክብር አለኝ፣ ብችል በዝርዝር አስረድቼህ ብታግዘኝ፣ እኔ ነው እገዘኝ እያለ ያለው። Normally
ምንድን ነው የምታግዘው?
እኮ እሱን እንዲያስረዳኝ ነው ገና። እኔ ደግሞ በውስጥ ከሚያስረዳኝ እዚህ
እኮ ና በለው፣ ና በለው፣ እዚህ ሚዲያ ላይ ና በለው። ሚዲያ ላይ እኔ ብቻዬን የማደርገው ነገር አለ፣ በአደባባይ ነው። ስለዚህ ችግርህን ለህዝብ ተናገር በለው።
ወላሂ ራሴን ላጠፋ ሞክሬ 4 ቀን የአእምሮ ሕክምና ውስጥ ነበርኩ።
ና በለው። አይመጣም። መምጣታችን አንተ message አድርግ፣ ና በለው።
እና አስረዳንና እናግዛለን።
በቃ።
ትክክለኛ ችግር ካለበት እንረዳዋለን።
እንረዳዋለን። እሱን እኮ ነው የምልህ እኮ ጊዜ ይሰጠዋል። 6 ወርም 3 ወርም ይሰጠዋል። ከዛ በኋላ እናያለን።
ሰላም ወንድሜ።
ሰላም፣ እንዴት ነሽ?
እንዴት ነህ?
አለሁልሽ። ደህና ነሽ?
ተሻለ? እንኳን እግዚአብሔር ማረ።
አሜን አሜን። ተሽሎኛል በደንብ።
ያው እኔ አዲስ ነው የመጣሁት። አንድ ሰው ገንዘብ አጭበርብሮ በልቶኝ ነው ላማክር የመጣው።
ከዚህ በፊት አልጻፍሽልኝም አይደል? በውስጥ?
አልጻፍኩልህም። በቀደም አንተ የለህም ነበር፣ ተናግሬ ነበር። ትስማ አትስማ አላውቅም።
እሺ፣ ቁጥሬ የለሽ?
የለኝም።
No፣ ለእንትና ትላክላት ለኢክራም።
የሆነ የኢክራም ቁጥር።
ንገራት። ሻይል ስልክ ቁጥር ያለ የቁጥር አለ፣ የኢክራም ቁጥር ነው የጸሐፊዋ።
ለእሷ ልኬላት አታይም በፍጹም። ቲጂ ሰታኝ ለእሷ አውርቻት ነበረ።
ታያለች። ብዙ ሰው እንደዛ ስለሚያ
ስንት ቀን ሆነ እኮ already ሳምንት።
I don't know ኢክራም።
አታይም። ሳምንት ሆነ።
ማሪ አሁን ታችላለች፣ ትመልስልሻለች። አሁን አውሪያት። ጃጓርዬ ደህና ነህ?
ትጂ ሰላም ነሽ? እንዴት ነሽ?
የዛን ቀን እኮ ነው ያወራሁት።
በጣም ቆይ መብረቁ ሲት ቅድም እኮ በጨንቀኝ ማለት ነው እስከ ዳርጋ ሂጄ share አረኩልህ። በጣም ናፍቀናል የምር።
ወይ ትጂዬ በጣም እንጂ መብረቁ ጠፋ። ምን እናድርግ እኮ አስተሳሰርን እሱ እኮ ነው እኮ ያለያየን እኮ።
እንትና ጋር ራሱ የሆነች እያስተዋወቀኝ ልጅ ነበረች።
ህዝብን ከህዝብ። ማን ነበረች?
አሞሬ ምናምን ይሏታል comment ላይ፣ አላውቅም። ትክክል።
አሞሬ፣ አዎ አሞሬ እኮ እሷ ሳብ ሳብ ካላደረገች እኮ በደንብ አታወራም።
የምር ጌታን በጣም ጠፋክ። ጤና፣ ስራ ሁሉ ሰላም ነው?
ሁሉ ሰላም ነው፣ ሰላም ነው። ያው መብረቁ ከሌለ ነው አንገናኝም። አለዛ ነው ማስተር አላወራ ነው
መርፌ አልወጋም ምናምን ያለ አስቸገረ እሱ ነው።
መብረቁ ትንሽ በእንትን በቃ አንዳንድ ጊዜ ጤናው ላይ ትንሽ እንትን ስለሆነ አሁን ደህና ነው። እንግዲህ ኢንሻላህ ደህና ይሆናል።
ያ ደግሞ እኮ በውስጥ እንትን አይሰራም፣ ዘግተኋል። Text እየበዛበት ነው መሰለኝ።
ማስተር
ለማንኛውም ዋና ሰላም።
መብረቁ ስለታመመ ነው። እሺ ያልደወልንልህ። አሁን ከዚህ በኋላ ልንደውልልህ እንችላለን። እሺ ወንድማችን፣ በጣም እንግዲህ ይቅር በለን፣ አፉ በለን፣ እንደውልልሃለን።
Okay። እና ደግሞ ቢኒ ይሄ አሁን ያነሱት ልጅ አንደኛ ቲክቶክ ላይ ይታወቃል። አሁን ቢመጣ ራሱ ብዙ ሰው ያውቀዋል። ሚስት ነበረው፣ አብረው አይደሉም አሁን ወልደዋል። እና በሱ ምክንያት እሷ ራሱ ተጠይቃ ነበር። እዚህ መጥቶ ቢያንስ ወደ አምስት ሰው ከሶታል።
ምን ደላላ ነው ምንድን ነው ስራው?
አዎ ደላላ ነው። ወንዶችን አምቶ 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 እዚህ ስራ ያላገኙ አሉ። ኢትዮጵያም ደግሞ እዚህ ሳይመጡ አሉ። በጣም ብዙ ሰው ነው የሚመጣው። አሁን ራሱ ለምን ቲክቶክ ላይ ሲጀመር
እና ገንዘብ ተቀብሏል። Already እየተቀበለ ነው።
አዎ፣ ደረሰኝ ራሱ የላከችልኝ አለች አንድ በዋትሳፕ። አንድ ጊዜ መብረቁ mute አድርጎ የት እንደሄደ አላውቅም። እንትና ደግሞ ሳዳ የምትባል ሞባይል ትሸጣለች ፍቅረኛው። እንዲያውም እሷ ራሱ ሀቢባ ቤት ቀርባ ነበር በሱ ምክንያት። እና በሱ ምክንያት ቀርባ እንዴት አንቺ እንደ ቀላል ታያለሽ ምናምን፣ እንደዛ ይቻ አይደለም ወላሂ አብረን አይደለንም፣ እኔ ልጅ ስለወለድኩና አብረን ስለነበርን ነው እንጂ አሁን የለውም ምናምን አለች። እና እዚህ መጥተው ራሱ ብዙ ልጆች እታችም አሁን comment አይቻለሁ በሱ ምክንያት እየተሰቃየው ነው የሚል። በዋትሳፕ ወንድሟን ልታመጣ የላከችልኝ አንድ ልጅ አለች እንዳለ ደረሰኛዋን። ቆይ share ላድርግላት ከመጣች። ሮዚ ነው ስሟ። ወይ።
ግን መምጣት አይችልም እንዲ አሁን መምጣት አይችልም እዚህ ቤት?
ቲክቶክ ላይ ይታወቃል። አይመጣም፣ በእርግጠኝነት አይመጣም። ለምን መሰለህ?
ካልመጣ በቃ ነዋ። ታዲያ ካልመጣ ይቦሰታል። በቃ እንትን ማለት ነው።
በጣም ብዙ ሰው ነው የሚያውቀው። በፊት TikToker ነበር እኮ ደህና፣ ማለት እንደዚህ በጣም በጣም እንትን viral የወጣ ባይሆንም ግን እንትን ነው፣ በጣም ብዙ ሰው ያውቀዋል። አሁን ደግሞ እዚህ ከመጣ የበለጠ ነው የሚመጡበት። እዚህ መጥተዋል። የሆነ ጊዜ እኮ ለመብረቁ ነግሬው ነበረ። ከዛ ቆይ ብሎ
መብረቁ ምን ይመስልሃል? በደንብ ታውቀዋለህ ልጁን?
ማንን?
አዎ፣ ቢኒያም ዱባይ የማያውቀው የለም ሲጀመር።
ቢኒያምን?
አላውቀውም። ቢኒያምን።
እኔ አውቀዋለሁኝ። በፊት በፊት በጣም ቲክቶክ ይሰራ ነበረ። ሀቢባ ጋር ራሱ አቅርበዋታል ፍቅረኛውን በሱ ምክንያት።
ቢኒያም የማን ተከሳሽ ነው guys?
እ?
የማን ተከሳሽ ነው ቢኒያም?
ቢኒያም የከሰሰችው ዲ የምትለዋ ናት። ግን ከዚህ በፊት ሁለት ልጆች መጥተው ነበረ። አንዷ እንዲሁም የሆነ ጊዜ mute አድርገህ ሂደክ ማለት ነው በዋትሳፕ ልካልኛለች ፎቶውን ደረሰኝ ምናምን ወንድሟ ልታመጣ የሆነ የ fake እንትን ሁሉ ልኮላት ቲኬት።
የኔም እንደዛ ነው። ይቅርታ በመሀል ስለገባው።
ችግር የለውም። እና አሁን እዚህ ብጠራው ግልብጥ ብለው ነው የሚመጡለት ብዙ ልጆች። ቆይ share ላድርግላት።
እና ደግሞ ስለመጣህ ደስ ብሎኛል። ፈጣሪ ጨርሶ ይማርክ። ሁለተኛ ይመምክ። በጣም ነው የሚጨንቀው፣ በጣም ነው የሚጨንቀው፣ በጣም በጣም። ከዚህ በኋላ ሁለታቸውን ከጠፋቸው delete ሁሉም ማድረግ ነው የሚመስለኝ። የምር ደግሞ አሁን አንተ ቆይ ጨክነህ መርፌ ብትወጋ 10 ደቂቃ ነው የሚያምክ። ምን ችግር አለው?
እኔ አሁን በሽታዬን አውቄዋለሁኝ፣ እየታከምኩ ነው። ያው ትንሽ አሁን ትኩሳት እሳት ነው ፊቴ። ከዛ ውጭ ደህና ነኝ። አይዟችሁ።
ቪንቶ ጠጣ። ለቢዝነስ እኮ ቪንቶ ጥሩ ነው።
ሚጣ ሳቡኝ እያለች ነው። ምን አጋጥሟን ነው ዛሬ ሚጣ ተመላለስ?
የት አለች?
እንቋት አልመሰለኝ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስማኝ መብረቁ፣ 88 ነው አይደል? የኢክረም ቁጥር መጨረሻው?
መሰለኝ።
አዎ፣ አይቼዋለሁ። 88 ነው።
አዎ፣ ብዙ ጊዜ አወራኋት ግን አትመልስልኝም። ባጭሩ
አሁን ትመልስልሻለች። እታች ናት ማሪ።
እሺ መብረቁ፣ አንተ ሰምተኸኛል አይደል? ምን እንደተናገርኩኝ?
አውሪኝ በቃ እኔ አውሪኝ፣ እኔ ልጨርስልሽ። አሁን አውሪኝ።
አዎ፣ ምን መሰለ፣ እኔ ረጅም ዓመት ዱባይ ነበር የኖርኩትና አንድ ችግር ገጥሞኝ ሀገር ቤት ገባው ማለት ነው። ከዛ እዚህ ያለው አንድ ጓደኛ አውቃት ነበረ፣ ጓደኛ፣ የሴት ጓደኛ። ከዛ ሀገር ቤት ገብቼ ለመምጣት ተመልሼ ለመምጣት ስፈልግ አወራዋት ማለት ነው። ሳውራት ቪዛ የሚሰራልኝ ሰው አጣው፣ በ visit ቪዛ ለመምጣት ብዬ የሚሰራልኝ ሰው አጣው፣ ማመን አቃተኝ ደላሎችን አልኳት። ከዛ ምን ችግር አለ፣ ወንድሜ አለ፣ ወንድሜ ይሰራልሻል አለችኝ ማለት ነው። ከዛ እሺ ብዬ አልኳት። ከዛ ቁጥሩን ሰጠችኝ፣ አወራሁት ማለት ነው። ኢትዮጵያ ነው የሚኖረው። አወራሁት። ከዛ ተስማማን፣ በ180,000 ብር ተስማማን ማለት ነው። ከዛ 180,000 ብር ተስማማን። እሺ ብዬ ፓስፖርት እና ጉርድ ፎቶ እና 50,000 ብር ላኪልኝ እና ዛሬውኑ ልጀምርልሽ አለኝ። ጀመረልኝ። በሳምንቱ ላከልኝ ማለት ነው። ቪዛውንና የ2 ወር ቪዛ visit ቪዛ እና ትኬት ደርሶ መልስ ላከልኝ ማለት ነው። እዛ የዛሬ ሳምንት ሄጃለሁ ብሎ ማለት ነው። ከዛ እሺ አልኩት፣ ተቀበልኩት። ከዛ አይ በቃ ይሄን ልኬልሻለሁ፣ 130,000 ብሩን ላኪልኝ አለኝ ማለት ነው። በዚህ መካከል ላይ በአካል ተገናኝተን አናውቅም። በኦንላይን እንጂ በዋትስአፕ ነው የምናወራው። ከዛ አይ እንዴት ሰጥሃለሁ፣ ይሄንማ ኤርፖርት ስሳፈር ነው 130,000 ብሩን የምሰጥህ አልኩት። ከዛ ኧረ ምንም ችግር የለም ስጭኝ አለኝ። አልሰጥም አልኩ፣ ተከራከርኩ። ከዛ ለእህትየው ነገራት። ኧረ በእኔ ይሁንብሽ ምንም ችግር የለም ስጪው፣ እኔ እንደዚህ አብረን ሰርተን እንደዚህ የምናመጣውን ገንዘብ በሰው ማስበላብሽ መሰለሽ እንዴ ምናምን አለች። ብዙ አወራንበት። ከዛ ሰጠሁት ማለት ነው። 130,000 ብሩን ላኩለት በባንክ ማለት ነው። 180,000 ብሩን ጨርሶ ወሰደው። ከዛ አሁን እንደ ሳምንት የምሳፈርበት ቀን 5 ቀን ሲሆነኝ ደወልኩለት። እውነትም ከነገ ወዲያ አሳፈራለሁኝ አይደል? ሁሉ ነገር ready ነው አይደል አልኩት። አዎ ready ነው። ነገ መጥቼ የትኬት አለ ደረሰኝ፣ ትኬት የቆረጥክበትን ደረሰኝ ይዘህ ሄደህ ነው ከባንክ $200 የምትወስደው። እሱን ሁሉ መጥቼ ወስጄ እሰጥሻለሁ። ሁሉን ነገር የሆቴል booking ም እሰጥሻለሁ። ሁሉን ነገር አዘጋጅ።
ባጭሩ 130,000 ብር በልቶሻል።
180,000 ብር።
180,000። በቃ አሁን ዝርዝሩን ከካደ አሁን ይኸውላችሁ እንደ አይነት case ያለባችሁ እህቶቼ ዝርዝሩ ከካደ ዝርዝሩ ነው የምትነግሩኝ። እከሌ ይሄን ያክል ብር በልቶኛል ምን ብሎ እንዲህ ያደርጋሉ አለ። ለምን 5,000 ሰው ነው የሚመጣው። የሁሉንም ካዳመጥን አያልቅም። ስለዚህ ምን ታደርጊያለሽ ፀሐይ? አሁን የኔ ቁጥር እሺ እነግርሻለሁ። Save አድርጊና በዋትስአፕ hi በይኝ። የላክሽበትን receipt እና የእሱ ፎቶ አድርገሽ ላኪልኝ። የእሱ ፎቶ ሶስቱን ማለት ነው። 0020